እንደምታዩት ዛሬ ደግሞ ማለት ነው የልብስ አስተጣጠብ፣ ልብስ የምናጥበው ወንዝ ነው። እንዴት እንደሚታጠብ የገጠር ትዝታ ያለባችሁ እህቶቼ የልብስ አስተጣጠብ ነው የምናሳያችሁ። ተማሩ፣ የማታውቁ ደግሞ ትማራላችሁ። እንደምታዩት ይሄ ወራጅ ወንዝ ነው፣ ለንጣ ነው፣ ይታያችኋል። ለንጣ ነው። አሁን እዚህ ጋር የኔ ጫማዬ ታጥቦ ነው። እዚህ ጋር ልብስ የሚያጥቡ አሉ። ይኸው እንደምታዩት ታጥቦ ድንጋይ ላይ ልብሳቸውን አስጥተዋል። ብርድ ልብስ ይታጠባል፣ ልብስ ይታጠባል። የተለያየ እንደዚህ በሳፋም የሚያጠባ አለ። ግን እንደዚህ እንደምታዩቸው እንዴት እንደሚታጠብ አሁን ልብስ እንዴት እንደሚታጠብ እዩ። በቃ በዚህ መልኩ ነው ልብስ አጥቦ የሚያድሩት። ልብስ ያጥባሉ እና ልብስ የሚታጠበው እዩት። ይሄን ጭቃ፣ ይሄ ጭቃ ይታያችኋል አይደለ? በዚህ ጭቃ ወይ ሌላ መልካም አለች። ይሄ ጭቃ ይታያችኋል። በዚህ ጭቃ ነው ልብስ የሚታጠበው። ይሄ ጭቃ ታዲያ ማንኛውም ጭቃ እንዳይመስላችሁ፣ እንዴት አድርጌ እንደማሳያችሁ አላውቅም። ይኸውላችሁ ጭቃው ለየት ያለ ጭቃ ነው እና በዚህ ነው ልብስ የሚያጥቡት እነሱ። ይሄው የሆነ ነጭ ነገር ነው፣ ሽሮ የሚመስል ነው ጭቃው ማለት ነው። ሽሮ ነው የሚመስለው። ይሄ ልብስ ያጠራል። አሁን ጭቃ ስላችሁ ማንኛውም ጭቃ አለ፣ ጥቁር አፈር አለ፣ ቀይ አፈር አለ። እንደዛ ሳይሆን ይሄ ነጭ አፈር ነው የሚሉት፣ ግን ሽሮ ይመስላል እንጂ ሽሮም በጣም ሽሮም አይደለም፣ በጣም እንትን አይደለም። ብቻ ለየት ያለ color አለው። እንደምታዩት ነው። በዚህ ነው ልብስ የሚታጠበው ማለት ነው። በጣም ልብስ ያጠራል። የሚገርማችሁ ነገር እኔ ራሴ ልብስ ላጥብበት ፈልጌ ነበረ። ልብስ ላጥብበት ነው አሁን ማለት ነው። አጥቤ እኔማ ልብሴን አየዋለሁ እና ልብስ እንዴት እንደሚያጠራ እንዳትጠይቁኝ። በጣም በጣም ያምራል። ልብሳቸውን በዚህ መልኩ አጥቦ ያሰጣሉ ማለት ነው። እንደምታዩቸው ነው። በእግራቸው ይረግጡታል። ወራጅ ወንዝ ነው። ከላይ ጀምሮ ነው የሚያጥቡት። በህብረት ነው የሚታጠበው እና የልጅ እየጠቀጠቁ በጭቃው ልብሳቸውን እያጠሩ፣ እኔ ልብስ ማጥራቱን በቃ ይሄ ነው ብዬ ልነግራችሁ አልችልም። ስላየሁት ነው። ጭቃቀት የሆነውን ቆሻሻ ያለበትን በዚህ መጀመሪያ ልብሱን በውሃ ያጠሩታል። ከዛ በጭቃው እንደ ሳሙና ይመቱታል። ቆይ ሲመቱት እንደውም አሳያችኋለሁ። አሁን ለምሳሌ እንደምታዩት ይኸው ጭቃውን ይዘዋለች። አሁን ልብስ እንዴት እንደምትመታ እዩዋት፣ ዝም ብላችሁ እዩዋት፣ እዩዋት ዝም ብላችሁ ልክ እንደ አያችሁ፣ ልክ እንደ ሳሙና እንዴት እንደምትመታ በቃ በዚህ መልኩ ይመታል። ልክ እንደ ሳሙና ተመቶ ይታጠባል። እና አንዳንዴ የፈጣሪ ስራ ግርም ይለኛል፣ ግርም ይለኛል የፈጣሪ ስራ እና በጣም ነው ደስ የሚለው። እንደዚህ ለንጣ ላይ በእንዶድ ይታጠባል። አሁን ክረምት ስለሆነ እንዶድ ፍሬ የለም እንጂ አሁን አበባ ነው፣ ቅጠል ነው። ግን ቅጠሉን ከዳገት ስለሚመጣ እስካሁን በእንዶድ የሚያጥብ ሰው አላገኘሁም። ግን ልብስ በእንዶድ ነው፣ በእንዶድና በዚህ ነው የሚታጠበው እኛ ሀገር እላችኋለሁ። በእናንተስ ሀገር ምን ይመስላል? በእኛ ሀገር በጭቃ ልብስ ይታጠባል። ያው ጭቃው ግን ይለያል። ማንኛውም ጭቃ ማንኛውም አፈር አይደለም። ማንኛውም አፈር ማንኛውም ጭቃ አይደለም። ይታጠባልና ደስ ይለኛል። እኔ እንጃ እንዴት እንደወደድኩት እንዳትጠይቁኝና የሆነ አንዳንዴ የሆነ አካባቢዎችን የሚመስል እኛ ኢትዮጵያኖች አሁን ይሄንን ቢያዩት አውሮፓውያን ጅል ነው የምንመስላቸው። ምን ይጃጃላሉ፣ እንዴት ልብስ ጭቃውን ለማውጣት እንትን ይላል እንጂ ልብስ እንዴት በጭቃ ይታጠባል ይሉን ይሆናል እኮ እነሱ እኮ አይሉም አይባልም ይሉናል። ግን ጅልነት ሳይሆን ልብስን ማጥራት እና የፈጣሪ ጸጋን ተፈጥሮን ተጠቅሞ ራስን መጠበቅ የሚለው ነገር ነው። ሰው ባለው ነው የሚያጌጠው እና ሰው ባለው ይፈሳል አይደል የሚባለው። ስለዚህ ባለ ልብሳችንን በዚህ መልኩ ነው የምናጥበው። ውሃም እንደምታዩት በጀሪካን አዝለው ነው ሩቅ ቦታ ድረስ የሚሄዱት። ይታያችሁ እንደሆነ ቀረብ አድርጌ ያሳያችኋለሁ። እና ወይ zoom አድርጌ ላሳያችሁ። ውሃ አዝለው እየሄዱ አያችኋት? ውሃ አዝለው እንዴት እንደሆነ zoom ሲሆን አይጠራም ካሜራው። ይኸውላችሁ ውሃ ይዘው እየሄዱ ነው። በዚህ መልኩ ውሃ የሚቀደው እዚህ ነው። ተሸክመው ነው። ትንሽ ጎጅ ነው ብዬ የማስበው እሱን ነው። በጣም ድካም አለባቸው። ውሃ ቀርቶ ተሸክመው ሄደው ነው። በየቤቱ ውሃ የለም። ግን እግዚአብሔር መልካም ነው። እግዚአብሔር መልካም ነው።
አንድ ቀን አስተካክሎላቸው ደስ የሚል አኗኗር ይኖራሉ ብዬ ተስፋ አደርጋለሁኝ። ብቻ ግን ደስ ይላል። እንጃ እንዲህ እንደምላችሁ አላቅም። በጣም ደስ ይላል። ደስ የሚል ነው። ደስ የሚል አስተጣጠብ። ይኸው በሳሙና ያጠበችው ልጅ ነጠላዋን ደስ የሚለው በሳሙና እና አሁንም እኔ ልብስ ላጥብ ነው የመጣሁት። ይኸውልህ እንዴት እንደሚመቱት እዩትማ፣ እዩዋቸውማ፣ እዩዋቸው፣ አያችሁት? እንደ ሳሙና በዚህ ጭቃ አሁን ይመታል። በጭቃ ይመታና አሁን ይሄ ጭቃው ለነሱ ሳሙና ነው። ነገራችን ላይ ሳሙና ልብስ እንደሚያጠራ እኔም አይቼዋለሁ። ልብስ ያጠራል እና ግን ይሄ ጭቃ ልብስ ያጠራሉ የምንል ሰዎች ብዙዎች እንኖራለን። እኔም አይቼዋለሁ ልብስ እንደሚያጠራ። ይሄ አሁን ይሄ ነጠላ በጭቃ ነው የታጠበው ነው እንዴ? በጭቃ ነው እንዴ? በጭቃ ነው የታጠበው እና እንዴት እንደሚያጠራ ግን እንዴት ወከክ እንደሚል እንዴት እንደሚያጠራው ግን ይገርመኛል። የሚገርመኝ የሚያጠራው ነገር ነው። አስባችሁታል? ጭቃ ነክቶ ልብስ ልናጥብ እንሄዳለን ወንዝ፣ ግን ልብስ በጭቃ እናጥባለን። እና ይሄን እላችኋለሁኝ። በግረኝነት በዚሁ በግ እያገዱ በዚሁ ደግሞ ልብሳቸውን ያጥባሉ። ማዶ ያለው ይኸውላችሁ አሁን እዛ ማዶ አሁን ይሄ ቅርብ ይመስላችኋል፣ ዙም አድርጌው ነው እንጂ ማዶ ያሉ ህዝቦች ናቸው። ያው ካሜራው በእርግጥ ማዶ ያሉትን አያጠራም እንጂ እላችኋለሁ። ዞር በይ እስኪ ዞር በይ የኔ ቆንጆ። ይሄው እንደዚህ ነው እላችኋለሁ። እዚህ ጋርም በግረኞች አሉ፣ በግ እያገዱ ነው። የሚጮኸውን ድምፅ ሰሙታላችሁ። ጅራፍ ይባላል፣ ባህላዊ ነው። አሁን እንግዲህ ቡሄ ላይ ፍልሰታ ጾም ላይ በብዛት እንትን ይባላል፣ ባህል አለ። የዛን ሰዓት ደግሞ ቪዲዮ ካለሁኝ ምናልባት እዚህ ከሆንኩኝ ቪዲዮ ቀርጬ አሳያችኋለሁ። የቡሄ ባህል ግርፊያ አለ፣ ጅራፍ ግርፊያ የሚባል አለ። ቡሄ ላይ ነው የሚደረገው። አሁን ስለተመታለች እና እሱ ነው የሚጮኸው። ጮኸቱ ሲሰማችሁ የልብስ አስተጣጠባችን ይህንን ይመስላል። እንደኛ በጭቃ ልብስ ማጠብ መልካም ነው ብዬ የምመክራችሁ ለሁላችሁም ከኛ ተማሩ። እንደምታዩት ህብረተሰቡ በሙሉ ውሃው ደግሞ አሁን ክረምት ስለሆነ አመች ነው። በቃ ምንም የምትጨናነቁት ነገር የለም። ሁሉም በየፊናው በቃ ልብሱን ያጥባል። በየፊናው እያንዳንዱ ህዝብ ጉድ ጉድ ያህል ልጆች ናቸው። በመዝበም እዩት፣ እዩት፣ እዩት። አሁን ይሄ ልክ አያችሁ በጭቃው እንዴት እንደሚታሽ። አሁን ይሄ ልብስ በጭቃ ታሽቶ ሲጠራ በስማም እንዴት ምን ብዬ እንደምነግራችሁ አላውቅም። ወክ ያለ ጥርት ያለ ልብስ ይሆናል እላችኋለሁ። እኔ ግን የምወደው እንደው የኛ የኢትዮጵያኖች የተፈጥሮ ጸጋን ተጠቅመን የምንኖረው ነገር ይመቸኛል። በቃ እሱ ይመቸኛል እና ያ ነገሩ ይመቸኛል። ብቻ ያም ሆነ ይሄም ሆነ ወንድ ሴቱ ነው የሚያጥበው። የሚገርማችሁ ነገር እዚህ አሁን ወንዱም ሴቱም ነው። እኔ ግን ልብስ ለማጠብ መጥቼ እዚህ ቁጭ እየቀርቻለሁ፣ እያጠብኩ አይደለም። አሁን ልጆች ያጥቡልኛል ብዬ ተስፋ አደርጋለሁ። ካላጠቡልኝ ያልታጠበውን ልብስ ተሸክሞ መሄድ ነው የእኔ ዕጣ ፈንታ እሱ ነው የሚሆነው። እና ያጥቡልኛል። ግን ልብሳቸውን አጥበው ይጨርሱና አሳጥባቸዋለሁ። እያንዳንዱ አንዳንድ ጨርቅ ብሰጣት ታጥበዋለች እና እንደዛ ነው እላችኋለሁ። ገጠር መኖር የናፈቃችሁ እህቶቼ እንደው ትንሽ እንኳን ወደ ገጠሪቱ ኢትዮጵያ መታችሁ ራሳችሁን አስደስቱ። እውነት ትደሰታላችሁ። እና ይሄ ነው እላችኋለሁ። ይሄ ነው እላችኋለሁ። ውድና የተከበራችሁ ኢትዮጵያውያን እህትና ወንድሞቼ እንግዲህ በሌላ ፕሮግራም ደግሞ እስክንገናኝ ድረስ ገጠር ምን ትመስላለች፣ እንዴት ነው የምትኖረው የሚለውን አሳይቻችኋለሁኝ። የገጠር ትዝታ በጭቃ ልብስ እያጠባችሁ የኖራችሁ እረኞች የነበራችሁ የገጠር አኗኗር የገጠር ልጆች የሆናችሁ፣ በእርግጥ የእያንዳንዱ አካባቢ ይለያል ባህሉ፣ አኗኗሩ የተለየ ነው እንደ አካባቢያችን ማለት ነው። ግን ወደ እኔ አካባቢ ያላችሁ አኗኗራችን ገጠር ይሄንን ይመስላል። ልብስ በጭቃ አጥበን ነው የምንኖረው። ከእጅ ወደ አፍ ነው፣ በእግራችን ነው የምንሄደው። ግን የተፈጥሮ ጸጋ ከእግዚአብሔር ጋር የተገናኘ ህይወት ብቻ ነው ያለን። ለዛሬ ያሳየኋችሁ ይዤላችሁ የመጣሁት ይሄንን ይመስላል። በሌላ ፕሮግራም እስክንገናኝ ድረስ እስከዛው ቻው ቻው፣ bye bye።